መደበኛውን ፕሮግራም ዛሬ ይዤ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። Like በማድረግ ይህ ቪዲዮ በጣም ብዙ ሰው ጋር እንዲደርስ፣ መልእክቱ ብዙ ሰው ጋር እንዲደርስ የበኩሉን ይወጡ። ትናንትና የእናታችን የቅድስት ኪዳነ ምሕረት ክብረ በዓል ነበረ። እንኳን አደረሳችሁ። የቅድስት ኪዳነ ምሕረት ክብረ በዓል በተለያየ ቦታ ምን እንደሚመስል፣ እንዴት እንደተከበረ የሚያሳይ መረጃ ይዣለሁኝ። እሱን እንመልከት እስቲ። ይሄኛው በጎረቤታችን በግብጽ ነው።
النهارده يوم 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 عالمي. بس الناس، بص اخوات المسيحيين، يا ابوي على جمالك يا ام النور، كله دي جاي يزورك يا ام النور. حبايب ام النور يحضروا هنا.
በነገራችን ላይ በጣም ብዙ ሰውን ወጥቶ ነው እያከብር የነበረው። እያያችሁ ከሆነ የጥምቀት በዓል ይመስላል የህዝቡ ብዛት ማለት ነው፣ እንዳለ ወጥቶ ሲያከብር።
ሀገር ብንኖር ቢገጥመን መከራ ነጩን ልብስ ለብሰን ታይተናል መስቀሉን ከማይተሙ ጋር።
ይኸኛው ደግሞ ኢትዮጵያውያንና ኤርትራውያን እዛው በግብጽ ሲያከብሩ የሚያሳይ ነው። እኚህ ኢትዮጵያውያንና ኤርትራውያን ናቸው። ባለፈው ፕሮግራም የታቦር ቀን የሰራው ፕሮግራም ነበረ ስለ አሸንዳ እና አሸንዳ በሀገራችን በሰሜኑ ክፍል በደንብ በድምቀት ይከበራል በየዓመቱ ከቅድስት ኪዳነ ምሕረት ከትንሳኤዋ በዓል ከእርገቷ በኋላ የሚከበር በዓል ነው እና ከእመቤታችን ጋር ምን አይነት ግንኙነት አለው፣ ምን አይነት መንፈሳዊ አንድምታ አለው የሚለውን ፕሮግራም ሰርቼ ነበረ። ያላያችሁ ካላችሁ አለ ፕሮግራሙ የሰራሁት፣ ገብታችሁ ማየት ትችላላችሁ። እና ይሄኛው አሁን ቀጥለን የምንመለከተው ቪዲዮ ምንድነው? እሱ አሸንዳ ላይ የአሸንዳ ፕሮግራም ሲያከብሩ ምን እያሉ እንደሚያከብሩ ለእመቤታችን እየዘመሩ እያከበሩ ነው። እስቲ እንመልከተው። ይህ በጣም ነው የሚያምረው። መቀሌ ነው እየተከበረ ያለ ይሄ እና ትክክለኛው አሸንዳ ማለት ፕሮግራሙን ገብታችሁ ማየት ትችላላችሁ፣ ምን እንደሚያገናኘው እና ብቻ ግን በጣም ያምራል። ይሄኛው መቀሌ ነው የተከበረ ያለው የነበረው። ሌላ ደግሞ ቀጥለን የምንመለከተው ፕሮግራም አባታችን ብፁዕ አቡነ አብርሃም ሰሞኑን ያው ጾም ነበር፣ ሱባኤ ነበረ። ምንም ነገር ወጥተው የተናገሩት ነገር የለም። በወቅታዊ ጉዳዮች ላይ ምንም መረጃ የተሰጠ ነገር የለም እና አሁን ትንሳኤዋን አክብረናል፣ እርገቷን አክብረናል፣ ጾም ፈተናል እና አዲስ መረጃ ይዘው ወጥተዋል ማለት መልእክት አስተላልፈዋል። እሱም መልእክት እስቲ እንመልከተው።
በውስጣችን ሃይማኖት የሚጠፉ የሚያጠፉ የሚሸረሽሩ የሌላ ተልእኮ ፈጻሚዎች የሚሆኑ የሆኑ የቅድስት ቤተ ክርስቲያንን መልክ የሚያጠወልጉ ውበት የሚያጠፉ ከስሟ ውጭ አሁን ለቤተ ክርስቲያን ሰሞኑን ያው ሱባኤ ስለሆነ ከብዙ ሚዲያዎች ያልተገናኘን ሰዎች በብዛት እንኖራለን። ግን ወደ መጨረሻው የሰማሁት እንደ ውበቷን ከሚያጠወልጉ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዴ ካህናቱ? እንዲህ ናቸው እንዴ አባቶቻችን? ለስም አጠራሩም መክፋቱ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይህን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት።
ቀጥታ ካፎቶ አልሰማሁትም፣ ወሬው ነው የደረሰኝ። ያሸማቅቃል። ይህ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? በአንጻሩ ደግሞ የልዩ ልዩ እምነት ተከታዮች ይኸው የእናንተ ሃይማኖት እንዲህ ነው እያሉ በሽሙጥ በነገረ ዘርቅ ስንቶችን አቁስለው ይሆን? ብለዎቹ ይጸልያሉ፣ ነገም የኛ ብለው፣ የዋሆቹ ደግሞ ሊጠቀሙበት ይፈልጋሉ። እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ ብቻ የምፈልገው የተጨበጠ መረጃ፣ ያእጃቸው ውስጥ የገባ መረጃ ካለ እነሱን ደግሞ እውነት በአደባባይ ላይ ስለተናገሩ እዚሁ አደባባይ ላይ ሞቅ ደመቅ ባለው አደባባይ ላይ ሸልመን ሹመን የቤተ ክርስቲያንን ውበት የመለሱ ብለን እናደንቃቸዋለን እንጂ አንነቅፋቸውም፣ እውነት እስካወሩ ድረስ። ግን ባሉባልታ ከሆነ፣ ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁ የሚባል ነገር አለ። ስለዚህ ሃይማኖት ሃይማኖት ነው። ስለዚህ በባንዳነት፣ በሌላ በምንደኝነት፣ በተራ ተልእኮ የሚልከሰከስ ካለም መጠንቀቅ ይገባዋል። ራሱን ማወቅ ይገባዋል። ለንስሐ ራሱን ማዘጋጀት ይገባዋል። ትናንትና የታውፋንያን እጆች የቀጣ መልአክ ዛሬም ትዕግስቱ ሲያልቅ እግዚአብሔር ሲወስን ሁሉም መቀጣቱ አይቀርም። የእግዚአብሔርን ትዕግስት መፈታተንም ተገቢ አይደለም። ስለዚህ ሃይማኖታችን ውበታችን ነው።
አሁን ደግሞ የማስመለክታችሁ ምንድን ነው? እሱ በጋሻው ደሳለኝ አንድ እዛ የሚያስተምርበት ቦታ ላይ መድረክ ላይ የተናገረውን ንግግር እና ወንድማችን ደግሞ በቂ የሆነ ምላሽ ሰጥቶታል። እስኪ እሱን እንመልከት።
የሆነ እምነት ተቋም ውስጥ ሄዶ ሲጨፍሩ፣ ሲሰክሩ፣ ሲገሉ ቆይቶ ልቁረብ እስኪ እያሉ ከዘራ እያወዛወዙ መሄድ አባቴ እሱ የዘላለም ሕይወት አያሰጥም። በቃ አጭርና ግልጽ ነው። ጌታ ግን መንፈስ ነው። መንፈስ የሆነውን ጌታ በጥርስ እንድትነጭ አልታዘዝክም። ስላልገባን ነገሩ ትክክል ነው ማለት አልገባንም። በቃ ስለዚህ እሱ መንፈስ ነው። መንፈስ የሆነውን ጌታ በልባችን ተረድተነው ከሱ ጋር እንድንስማማ ነው እግዚአብሔር ሐሳብ።
እሺ።
በነገራችን ላይ የሆነ የእምነት ተቋም አለ እንጂ እኛን ነው እየነካ ያለ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው እየተናገረ ያለ፣ እየነካ ያለው እና እስኪ ወንድማችን በቂ የሆነ ምላሽ ሰጥቶታል።
Share፣ like፣ copy አርጉ፣ repost ም አድርጉ። በነገራችን ላይ አንዳንዱን ሀሳብ ከወደዳችሁት በመጀመሪያ ደረጃ አንድ ምላችሁ ነገር በእውነት ሰዎች ክርስቶስን በመግለጣቸው፣ ክርስቶስን በማብራራታቸው፣ ክርስቶስን በደንብ አድርገው በማሳየታቸው ነው ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት የሚል ጥያቄ ውስጣችሁ ላለ ሰው እንዲህ አይነቱን ነገር ማየታችሁ መልካም ነው ብዬ አስባለሁ። በእውነት ክርስቶስን ስለሰበኩ፣ ክርስቶስን ስላብራሩ ነው ከቅድስት ቤተክርስቲያን ከኦርቶዶክስ ሰዎች የሚወጡት የሚለውን በእንዲህ አይነት ሁኔታ ማየት እንችላለን። አሁን ከተናገሩት ብዙ ስህተት ማውጣት ይቻላል። ሁለት ግን ብቻ ላንሳላችሁ። ለምሳሌ መጀመሪያ ሲናገሩ የተናገሩት ንግግር ያው መምህር በጋሻው ስለተናገሩት ልክ አይደለም አይደለም። ለምሳሌ አንድ ሰው የትም ሲሰክር የትም ሲዘፍን አሳልፎ መጥቶ እንደፈለገ ሆኖ መጥቶ የጌታን ክቡር ስጋና ክቡር ደም ወስዳለሁ ቢል ለፍዳ እንደሚበላ ቅድስት ቤተክርስቲያን ታስተምራለች። ይሄ ልክ አይደለም በፍጹም።
ስለዚህ እሳቸው ያሉት ልክ ሊሆን ይችላል። ግን ከዚህ ይሄን ለማፍረስ የተጠቀሙበት method ግን የነገረ መለኮት ስህተት እንደሆነ ታውቃላችሁ፣ ወይም ምንፍቅና እንዳስወጣቸው ከቅድስት ቤተክርስቲያን ማየት ትችላላችሁ። ለምሳሌ ምንድን ነው ያሉት? መንፈስ የሆነውን ጌታ በጥርስ ስለነጨህ አይደለም ብለው በእግዚአብሔር ቅዱስ ስርዓት ላይ፣ በመለኮታዊ በሆነው ስርዓት ላይ፣ በቅድስት ቤተክርስቲያን ባሉ ቅዱሳት ሚስጥራት ላይ ትልቅ ችግር እንዳለ ያመለክታል ማለት ነው። ስለዚህ ያስወጣው ክርስቶስን መግለጥ፣ ክርስቶስን መስበክ፣ ክርስቶስን ማብራራት አይደለም። እኚህን መምህር ያስወጣቸው ማለት ምንድን ነው ያስወጣቸው ማለት ነው? የነገረ መለኮት ተፋልሶ ነው ማለት ነው። ስህተት ነው ማለት ነው ያስወጣቸው። ለምን መንፈስ የሆነውን ጌታን በጥርስ ስለነጨህ አይደለም የምትድነው የሚል ንግግር ማለት ይሄ blasphemy ነው በነገራችን፣ ስድብ ነው በነገራችን ላይ በእግዚአብሔር ቅዱስ የሆነውን የእግዚአብሔርን ስርዓት መናቅ። በነገራችን ላይ እንደው ከቤተ ክርስቲያን ታሪክ እንኳን አንሂድና በመጽሐፍ ቅዱስ እንኳን ብናይ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህን ቅዱስ ስርዓት ለሐዋርያት ከሰጣቸው በኋላ እንኳን ስርዓቱ ቀጣይነት እንደነበረው እንደው የቤተ ክርስቲያን ታሪክ እንኳን አልቀበል እንኳን የሚል ሰው፣ እንደው ግግም ብሎ መናፍቅ የሆነ ሰው እንኳን ከቤተ ክርስቲያን ታሪክ ከቆሮንቶስ ማየት ይችላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ እንኳን ሐዋርያው ቅዱስ ጳውሎስ ሲነግራቸው የቆሮንቶስ ሰዎች ቅዱሱን ስርዓት ማስቀጠል እንዳለባቸው፣ በምትካፈሉበት ጊዜ ከክርስቶስ ጋር ህብረት አላችሁ፣ እኔ ሞቱን ትናገራላችሁ ክርስቶስ እስኪመጣ ድረስ ብሎ የተናገረው ስርዓት እንደቀጠለ ያሳያል እንጂ ዝም ብሎ መንፈስ የሚሆነውን ጌታ በጥርስ ስለነጨ ብሎ ቅዱስ ስርዓትን የማጥላላት የማንቋሸሽ ደረጃ መድረስ ቀድሞም የወጡት እንዲህ አይነት ሰዎች ማለት ነው። በተለያየ መንገድ ሰው ሊወጣ ይችላል። ምናልባትም ሰው በአስተዳደርም ተበድሎ ሊወጥ ይችላል። ግን እንዲህ አይነት ሰዎች የሚወጡት ክርስቶስን ስለሰበኩ አይደለም።
ወንድማችን ቃለ ሕይወትን ያሰማልን፣ በጤና ያቆይልን። በመጨረሻ የምንመለከተው ጉዳይ አባታችን አባ ገብረ ኪዳን ሁላችንም የምናውቃቸው፣ የምንወዳቸው፣ የምናከብራቸው በጣም ትልቅ የሆነ መልእክትም ትምህርትም አስተላልፈዋል። እሱም ፕሮግራም እስኪ እንመልከት።
ልንገራችሁ፣ የምጸልየው ጸሎት ቢኖር ከተሰማኝ ጌታ ሆይ በሰው እጅ አትጣለኝ፣ እንዲሁ በሰው እጅ ወድቄ መሞት አልፈልግም። እንደ ቆምኩ ቢገለኝ ደስታዬ ጥሩ ነው። ሽክፍ ማለት ሰው ሆሆ ሰው በጣም ከባድ ነው። ሰው ከባድ ነው። ሰው ዘወር ነው፣ ወደ ዘወር ወደሚለው ዘወር ነው የሚለው። እኔ በጣም ይሄንን ብዙ ጊዜ ደጋግሜ ያስተዋልኩት ነገር ነው። በህይወቴ ነው ያስተዋልኩት። አሁን በህይወት አንተ መቼ አርጅተህ ነው እንዳትሉ፣ ኧረ እኔ አላረጀሁም። ግን አንድ ምሳሌ ልንገራችሁ። በጣም ይገርመኛል። አሁን ዛሬ ጳጳሳት ሲመጡ በከተማ ወይም በዚህ ለመሳለም ሰው ሰልፍ ነው አይደል? አይታችሁ አታዩ? አሁን ቢባርኩን ምን አለ? ምቀኞች ምቀኞች ምን እንላለን አይደል? በዳር ሁነን እንዲያውም ቆይ ደክሟቸዋል ምናምን የሚለን ሰው ሁልጭ አድርገን ነው የምንሰድበው ማለት ነው። ምቀኛ ሁላ ቅናታቸው እኮ ነው። አሁን አይ ምናምን እያልን እንሄዳለን። ይገርመኛል። ታመው ግን ሆስፒታል ሲወድቁ አንድ የሚጠይቃቸው የለም። ሶስት አራት ጳጳሳትን አይቻለሁኝ። ሲያረጁ የሚጠይቃቸው የለም። አሁን ዛሬም ድረስ ማለት ነው። ዛሬም ድረስ አዲስ አበባ ስትሄዱ ገና ጤና ካላቸው ጳጳሳት ሰልፍ ነው ለመግባት። ያረጁትን ግን የአንድ ብር ጭማቂ ይዘው እንኳን የሚጠይቃቸው የለም። ሽማግሌዎቹን ማለት ነው። ይገርማል እኮ የዚያን ጊዜ ጫፋቸውን ለመንካት ሲሯሯጥ የነበረው ሕዝብ ዛሬ ዘወር ብሎ የሚያቸው የለም። አንድ እኔ አይቻለሁ በእውነቱ ስም መጥቀስ ስለማያስፈልግ ነው። አርፈዋል፣ በረከታቸው ይድረሰን። ሆስፒታል ሂጄ አንድ መርጌታ ብቻ ግሉኮስ ተተክሎባቸው አንድ መርጌታ ብቻ አጠገባቸው ቁጭ ብሎ ጭማቂ የለም ብርቱካን እንኳን የሚያመጣ የለም። አሉ የሉም የሚባሉት ሊቀ ጳጳስ ማለት ነው። በፊት እኮ እኔን ጭምር እንዳልሳለም የከለከሉኝ ብዙ አጃቢዎችን አውቃለሁ። እኔን ጭምር እኔ አዲስ አበባ የሄድኩበት ሂጄ ግን የሄድኩበት ኑሮኝ ልጅ ሆኜ እንዳልሳለም የከለከሉኝ እነዚህ አጃቢዎች የሉም። ሆስፒታል ሄጄ ላያቸው ምንም ሰው የላቸውም። እና ኃይሌ በተለየኝ ጊዜ አትተወኝ አለ ቅዱስ ዳዊት። ስለዚህ እና በዚያውም እያስታወስኳችሁ ነው ማለት አባቶቻችን ሲያረጁ አትተዋቸው። እዚህም ቢሆን ማለት ነው ያረጁትን መጎብኘት፣ እናቶችን፣ አባቶችን፣ ሽማግሌዎችን ማዳመጥ ይገባል። የሽማግሌዎች ሽበት ለልጆች ዘውድ ነው አይደል የሚለው ሰሎሞን በምሳሌ። የሽማግሌዎች ሽበት ለልጆች ዘውድ ነው፣ ክብር ነው። ለሽማግሌ ክብር መስጠት፣ ጠያቂ የሌላቸውን አዲስ አበባም ስትሄዱ ይቅር በሉኝ ማለት እንደኔ ያሉትን መነኮሳት የሚጠይቃቸው አያት የምሬም ነግራቸው እንደኔ እንደዚህ ነጭ የለበሱ ጥሩ ካባ ያላቸው እንደዚህ እንደዚህ ያሉትን የሚጠይቅ አይጠፋም። እንደው ወደ መቃብር ቤት በቃ ሽማግሌ አሉ፣ መቃብር ቤት የተቀመጡ አባቶች አሉ ብላችሁ ጠይቁ። እዚያ በጳጳሳት ግቢም ስትሄዱ እንደዚያዋል ከሄዳችሁ አረጋውያንን ጠይቋቸው፣ ደስ ይላቸዋል። ጨዋታ ያምራቸዋል። ድሮ ለማመልከቻ ለቅጥር የሚያደርቃቸው ሰው የለም። ዛሬ የሚያጫውታቸው ጠፍቶ ያላሉትን ሁሉ ድሮ በሹመት ዘመናቸው ብፁዕ አባታችን እንዳሉት የሚለው ሁሉ የለም። ያላሉትን ሁሉ የሌላቸውን ክብር ብፁዕ አባታችን እንዳስተማሩ የለም። ያሁሉ አንድ ቃል ሲተነፍሱ የሚያጨበጭብ ድሮ እኮ ሲሉ ይላል ሲሉ ወደ ግራ ሲዞሩ በግራ ያለው ይሰግዳል፣ ወደ ቀኝ ዘወር ሲሉ በቀኝ ያለው ይሰግዳል። ዛሬ ሁሉ የለም። እና የእግዚአብሔር ቤተሰቦች ሰው ኃይሉ ሲለየው ሁሉ ይተወዋል።
አባታችን ቃሎትን ያሰማልን፣ አሜን። እግዚአብሔር በሰው እጅ አይጣለን። የተከበራችሁ ተመልካቾች ለዛሬ ይዤላችሁ የመጣው ፕሮግራም ይህንን ይመስላል። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like በማድረግ ብዙ ሰው ጋር ይሄ መልእክት እንዲደርስ ያደርጉ። በቀጣይ በአዲስ ፕሮግራም እንገናኛለን። ቸር ያቆየን።